በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጥር 29። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 29 በዚች ቀን ከድንግል እመቤታችን ማርያም ጌታችን ኢየሱስ ክርስቶስ የተወለደበት የበዓሉ መታሰቢያ ነው። ለእርሱም ክብር ምስጋና ይሁን። ይቅርታውና ቸርነቱን በላያችሁ ይሁን ለዘላለሙ አሜን አሜን አሜን። አርኬ ሰላም ለልደትከ ዘማኅቶተ ጽልመት ሰኑ ወጤና ዓለመ ብርሃኑ ወመንፈስከ ሐዲስ እግዚኦ ለገብርከ ውስተ ርእሲአኑ ጽውራንኔ ለእደከ ኪኑ ሶበ ነፍህኮሙ አኮኑ አዕዋፈ ኮኑ። ቅድስት አክሳኒ ፈላሲት። በዚችም ቀን የስሟ ትርጓሜ ምጻተኛ የሆነ የከበረች አክሳኒ አረፈች። እርሷም ከሮሚ አገር ለከበሩ ሰዎች ልጅ ናት። ወላጆቿም ከእርሷ በቀር ልጅ የላቸውም። እርሷም የምትጋደል ሆነች። በቀንና በሌሊትም ትጾማለች፣ ትጸልይማለች። በሮሚ አገር ወዳለ የደናግል ገዳም በመሄድ ከእርሳቸው ጋር ታገለግላለች። ከአባቷ ቤት የሚያመጡላትን ምግብ ለደናግሎችና ለምስኪኖች ሰጥታ እርሷ ከደናግል ምግብ ትመገባለች። የደናግል መነኮሳትንም ገድል አዘውትራ ታነባለች። ከእርሳቸውም ጋር አንድ ያደርጋት ዘንድ እግዚአብሔርን አብዝታ ትለምን ነበር። ከዚህ በኋላ ወላጆቿ ሊያጋቧት አስበው ከሮሚ አገር ተታላላቆች ለአንዱ አጯት። የወርቅ ልብሶችን ከወርቅና ከብር የተሰሩ የከበሩ ሽልማቶችንና ጌጦችንም አዘጋጁላት። የጋብቻውም ቀን ሲደርስ እናቷን እናቴ ሆይ የምታጋቡኝ ጊዜ ወደ ደናግሉ መሄድ አይቻልም? እኔ ዛሬ ሄጄ በረከታቸውን ተቀብዬ ሰላምታ ሰጥቻቸው ፈጥኜ መመለስ እሻለሁ አለቻት። እናቷም የነገስታት የሆነ የወርቅ ልብሶችን አልብሳ ሴቶችን አገልጋዮችን ከእርሷ ጋር አድርጋ አሰናበተቻት። እርሷ ግን ወደ በረሃ ወደብ ተጉዛ መርከብን አግኝታ ተሳፈረችና ወደ ቆጵሮስ ደሴት ሄደች። ወደ ከበረ ኤጲፋኒዎስም ደርሳ ሐሳቧን ሁሉ አስረዳችው። የከበረ ኤጲፋኒዎስም ወደ እስክንድርያ አገር ሰደዳት። ወደዚያም በደረሰች ጊዜ በሕልሟ የከበረ ሐዋርያ ጳውሎስን ተገልጾ ስሙን ነገራትና የምትሰራውን ሁሉ አስተማራት። በማግስቱ ወደ ሊቀ ጳጳሳት ቴዎፍሎስ ገባች። የራሷንም ጠጉር ተላጭታ የምንኩስና ልብስን ለበሰች። ከእርሷ ጋር ያሉ ሽልማቶችና ጌጦችን የወርቅ ልብሶችንም ሸጠችና በሰማዕታት መጀመሪያ በከበረ እስጢፋኖስ ስም ቤተ ክርስቲያን ሰራች። አባ ቴዎፍሎስም ብዙዎችም ደናግል መነኮሳትያን ሰበሰበላትና በዚያ ገዳም ከእርሷ ጋር የሚኖሩ ሆኑ። ይህችም ቅድስት አክሳኒ ታላቅ ተጋድሎን ጀመረች። እርሷ ከጥሬ ባቄላ በቀር በእሳት የበሰሉትን አትቀምስም። በምትተኛ ጊዜ ያለ ምንጣፍ በምድር ላይ ትተኛ ነበር። እንዲህም እየተጋደለች 20 ዓመት ያህል ከዚያም የሚበዛ ኖረች። ከዚህም በኋላ ጥቂት ታመመችና አረፈች። ልዑል እግዚአብሔርም የሰጣት ልዕልና ሊገልጥ ወደደ። ባረፈችበት ዕለትም ሰዎች በቀትር ጊዜ የብርሃን መስቀል በሰማይ ውስጥ አዩ። ብርሃኑም የፀሐይ ብርሃን ሸፍኖ ነበረ። የሚያበሩ ከዋክብትም አክሊላትም በዙሪያው ሁነው ስጋዋን ከደናግል ስጋ ጋር እስካኖሩ ድረስ የሚኖሩበት ሆኑ። ከዚህ በኋላ ተሰወረ። ይህም ስለ እርሷ እንደተገለጠ ሕዝቡ አወቁ። ከዚያም ጊዜ እነዚያ ሁለቱ አገልጋዮቿ የዚያችን ቅድስት አክሲኒ ከመጀመሪያው እስከ እረፍቷ ያለ ገድሏን ለሊቀ ጳጳሳቱና ለሕዝቡ ሁሉ ስማቸውን ለውጣ እህቶቿ እንዳለቻቸው እርሷንም እመቤታችን ማለት ሳይሆን እህታችን እንዳሏት ሚስጥሯንም ሁሉ እንዲሰውሩ እንዳማለቻቸው ተናገሩ። ሊቀ ጳጳሳቱና ሕዝቡም ሁሉ አደነቁ።
ገድሏንም እስከ መጨረሻው ጻፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአክሳኒ ዘሰማይዋ አብዩሃ በሃለ ፈላሲት ዘትርጓሜሃ በመንፈቀ መዓልት ያጠቅ ትምህርተ እብያ ወጸጋሃ ምስለ ደናግል እስከ አንበሩ ስጋሃ ማእከለ ከዋክብት መስቀል በሰማይ አብርሃ። በዚችም ቀን ተመስተጋድል የከበረ ሰማዕት የሲሪያኮስ መታሰቢያ ነው። በረከቱ ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። አርኬ ሰላም ለከ ስርያኮስ ኃይል ሰማዕት መስተጋድል ውስተ ፍነ ሕይወት ሚጥኔ እምፍኖተ ዓለም ህጉል ከመ አትለወ ለክርስቶስ በጽዊረ ቅዱስ መስቀል እስመ አርአቱ ሰናይ ወጽሩ ቀሊል። በዚች ዕለት ከሮሜ ሰዎች ውስጥ የንጹሐን ሴቶች መታሰቢያ ነው። የፊልማን፣ የኢያሊኒ፣ የሰርባሞኒ፣ የቃዊት፣ የአባ ገብረ ናዝራዊ፣ የዳጓ ገብረ ጻድቃን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። አርኬ ሰላም ለክሙ ስርያናየተ መንፈስ ጸአዲአንዲ ዘተፈልጥክሙ እምነ ክርዳድ ቅዱሳን አበው ዘደብረ ዳጓ ምዕላት እንዘ ትረፍቁ ውስተ አሃቲ ማዕድ ውስተ ምሳህክሙ ሰሃቡኒ በእድ። ሰላም ለገብረ ናዝራዊ እንተ ነጸረ ወርእየ ለእግዚአብሔር ገሃዴ ስብሐት ገጹ ውኩየ ባእለ በለዕለ ምጥማቄኔ ሶበ ውእቱ ጸለየ አምሳለ መብረቅ ሰጢቆ ሰማይ ብርሃን ወረደ ዘይቄድስ ማየ። አባ እስጢፋኖስ ገዳማዊ። በዚች ቀን ተጋዳይ የሆነ አባ እስጢፋኖስ አረፈ። ይህም ቅዱስ ቅዱሳን ገዳማውያን በመፈለግ በበረሃ ውስጥ ሲዞር የወደቀች የሰው ራስ አገኘ። እርሷም ስጋ የሌላት አጥንት ብቻ ናት። ስራዋንም ያስረዳው ዘንድ ወደ እግዚአብሔር ለመነ። በዚያም ጊዜ ከዚያች ራስ ውስጥ እንዲህ የሚል ቃል ወጣ። እኔ በብዝበዛ ጭምር የማተርፍ ነጋዴ ነበርኩ። በብዝበዛ ጭምር የማተርፍ ነጋዴ ነበርኩ። መመጽወትንም አላውቅም። በእኔ ዘንድ ካለው የገንዘብ ብዛትም አልጠግብም ነበር። በአንዲት ዕለት ወደ ንግድ ሩቅ ወደሆነ አገር ስጓዝ ውሃ ወደ የሌለበት በረሃ ደረስኩኝ። የቀን ሐሩር በጸና ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹ፣ ብቻዬንም ቀረሁ። በሶስተኛውም ቀን ዓይኖቼ ከበዱኝ፣ እንደ ፍጭትም ያለ ሰማሁ። ያን ጊዜ ነፍሴ ወጣች። እንደ ስራዬም ቅጣቴን ልቀበል ወደ ስቃይ ቦታ ወሰዱኝ። አንተም በለመንክ ጊዜ ስራዬን እነግርህ ዘንድ ወደ አንተ አመጡኝ። አሁንም ወደ ስቃይ ቦታ እንዳይመልሱኝ እግዚአብሔር ስለ እኔ ምሕረትን ትለምነው ዘንድ ማልድሃለሁ አለው። ቅዱሱም ወደ እግዚአብሔር ስለ እርሱ ለመነለት። በዚያም ጊዜ ስለ አንተ ምሬልሃለሁ የሚል ቃል ሰማ። ይህንንም ሰምቶ ወደ በዓቱ ሄደ። እስካረፈ ድረስም እያለቀሰና ደረቱን እየደቃ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለእስጢፋኖስ በሐሲሰ ጻድቃን እንግላጋ እመ ውስተ በዲዎ ረከበ አጽመ ምውት ሩቀ ስጋ አንቂሆ ኪያሁ እንዘ ይሴአሎ እንበለ ትጋንሶበ አጠየቆ ለመካነ ስቃይ ጸጋ ተጋድሎ ፍትወተ ፈጸመ ወአድምአ ጸጋ። በመምህር ዲያቆን ዮርዳኖስ የተጻፈ። ጻድቃነ ደጌ። እነዚህ ጻድቃን ኢትዮጵያውያን ባይሆኑም ባይሆኑም ያበሩትን በሀገራችን ነው። ቅዱሳኑ በቁጥር 3000 በዜግነት ሮማውያን ናቸው። ከዚህም አዝማናት በፊት ከሮም ግዛት ተሰባስበው እንደ ተሰዓቱ ቅዱሳን ወደ ኢትዮጵያ አክሱም መጥተዋል። ቀጥሎም እዛው አካባቢ ወደሚገኝ ገዳም ገብተው ይህን ቦታ ለአክሱም ቅርብ ሲሆን በዘመነ ሐዋርያት የቅዱስ ማቴዎስ ወንጌላዊ በዓት ነበረ። የሐዋርያው በትረ መስቀልም እስካሁን አለች። ጻድቃነ ደጌ ሕጋቸው አንዲት እርሷን ፍቅር ናት። ለዘመናት በፍቅረ ክርስቶስ ታስረው ፍቅርን ለብሰው በፍቅር ኑረዋል። ሁሌም በ29 ጌታችንን ስም እየጠሩ ጽዋ ጠጥተዋል። ስለ ፍቅራቸውም ጌታችን 3000 አንደኛ ሆኖ ነዳያን መስሎ አክብሯቸው ጠጥቷል። በመጨረሻ 3000 በአንድነት ተሰውረዋል። እግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። ጥር 29 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ጻድቃነ ቅዱሳን ማህበረ ደጌ ጻድቃን አክሱም አካባቢ በቁጥር ወደ 3000 ሲሆኑ ከመድኃኔ ዓለም ጋር ማህበር ይጠጡ የነበሩና በአንድ ላይ የተሰወሩ ቅዱሳን ናቸው። አባ ገብረ ናዝራዊ ዘቃውንት ኢትዮጵያዊ፣ ቅድስት አክሲኒ ፈላሲት፣ ቅዱስ ሰሪያኮን ሰማዕት፣ አባ እስጢፋኖስ ገዳማዊ፣ ከድሮዋ ሮም የተነሱ ቅዱሳን አንስት። ወርሃዊ በዓላት፦ ቅድስት አርሴማ ሰማዕት፣ ቅድስት ፍቅርተ ክርስቶስ እናታችን፣ ቅዱስ ጴጥሮስ ተፈጻሜተ ሰማይ፣ ቅዱስ ማርቆስ ዘቶማርቅ፣ ቅዱስ ዘርአ ክርስቶስ። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቃን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 29 እስከ 31። ዘአቅረብኩ ማሕሌተ ዘክርያ አእላፈ እምለተ ጸምዱከ ዘልፈ ለእለ አንብብ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለተ ክፈ እመ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወእምንዑስ ሕፃን ለጻጽፎ በክርታስ ወለዛ ጽፎን ዘይድረስ ለዛ አንብብ ወለተርጉ በልሳን ሐዲስ ወለሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ወሬ ማርነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።